ደቂቀ ሰላም ወፍቅር ወአርድእተ ክርስቶስ አንትሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግዕዝ።
እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ፣ ትግሁ እስከ ይትፌጸም ተስፋሁ።
ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። ዛሬ ይዤላችሁ የመጣሁት ለየት ያለ ዝግጅት ነው። እንደምታውቁት በአውደ ጥናት በተለያዩ አርዕስት ላይ ያተኮሩ ልዩ ልዩ የትምህርት አይነቶች አሉ። ከእነዚህ መካከልም ዋናው የግዕዝ ቋንቋ ትምህርት ነው እና የግዕዝ ቋንቋ ከመንፈሳዊው ሕይወት ውጭ በተለያዩ መስመሮች ለልዩ ልዩ አገልግሎት እንደሚጠቅም በሰፊው ተነጋግረናል። ብዙዎቻችሁም ትምህርቱን በመከታተል ላይ ትገኛላችሁ እና ከዚህ ውስጥ ዋናው የግዕዝ ትምህርት የሚጠቅመን ለስነ ጽሁፍ ማለትም ለድርሰት፣ ለግጥምም ሆነ ለስድ ንባብ፣ ለማንኛውም የስነ ጽሁፍ ችሎታ ይረዳናል። ለቋንቋ ጥናት፣ ለማንኛውም የቋንቋ ጥናት ቁልፍ ነው የግዕዝ ቋንቋ። ለጋዜጠኞች፣ ለተርጓሚዎች፣ ለሕግ ሰዎች የትምህርት አይነቶች ብርሃን እንደሆነ ተነጋግረናል እና ከዚህ ውስጥ ስለ ስነ ጽሁፍ በሰፊው ነግሬያችኋለሁ። ለስነ ጽሁፍ እንደሚጠቅም ይህ የምታዩት የመጀመሪያ መጽሐፌ ነው። የጸጋ ግምጃ ቤት ይባላል ርዕሱ። በግሪክ አቴንስ የአራተኛ ዓመት ነው የጻፍኩት ይሄን እና የግጥም መድበል ነው መጽሐፉ። በዚህ መጽሐፍ ውስጥ በጠቅላላ በሰው ሕይወት በምድራዊውም በሰማያዊውም ሕይወታችን የሚከሰቱ ነገሮች ሁሉ ርዕስ ተሰጥቷቸው ተጽፎላቸዋል። ሐዘኑ፣ ደስታው፣ ኃጢአቱ፣ ጽድቁ፣ ሰርጉ፣ ለቅሶው፣ በጠቅላላ ፖለቲካው ሁሉ በሰምና በወርቅ መልክ በግጥም ተቀምጧል። ስለዚህ አሁን የጀመርኩላችሁ ፕሮግራም ምንድን ነው? ከግዕዝ ትምህርታችን ጋር አብሮ ስለሚሄድ እንደዚህ አይነት ጽሁፎችን እያነበብኩ ማብራራት ነው እና በ YouTube ይለቀቃል። በእርግጥ የግጥም ድረገጽ አለኝ፣ ማለትም የ YouTube channel My Poems Speak የሚል page አለኝ። ግጥሞቼ ይናገራሉ፣ My Poems Speak የሚል ቻናል አለኝ፣ ግጥሞቼ ብቻ የሚተላለፉበት። ነገር ግን ያ ብዙ ሰው ስለማያውቀው አሁን በአውደ ጥናት በኩል ራሱን የቻለ playlist አዘጋጅላችኋለሁ። የግጥምና የስነ ጽሁፍ አርዕስትን post የማደርግበት ይሆናል እና በብዛት ከጸጋ ግምጃ ቤት መጽሐፌ እየወሰድኩ ነው የማነበው። መጽሐፉ በ Google Play ለሽያጭ ቀርቧል። ማለት ኮፒው አዲስ አበባ ብቻ ነው የሚገኘው፣ ማለት physical copy ው። ነገር ግን ኦንላይን ላይ ይሸጣል። በ በስልካችሁ በኮምፒውተር ማንበብ ትችላላችሁ። የሚሸጠው ዋጋው በጣም ርካሽ በሆነ እንትን ነው፣ ርካሽ በሆነ ዋጋ ነው የሚሸጠው። ጉግል ነው የሚሸጠው እና በዚያ ላይ መግዛት ትችላላችሁ። ነገር ግን እኔ እያነበብኩ post ስለማደርገው ወደ አውደ ጥናት እየገባችሁ በነፃ ማየት መማር ትችላላችሁ ማለት ነው። እና እንደነገርኳችሁ ርዕሱ የጸጋ ግምጃ ቤት ይባላል። የቤተ ክርስቲያን ስዕል አለበት እንደምታዩት። የጸጋ ግምጃ ቤት ማለት ጸጋ ማለት ስጦታ ማለት ነው። ያለ ገንዘብ በነፃ የሚሰጥ ከእግዚአብሔር የሚሰጥ ስጦታ ማለት ነው ጸጋ ማለት። ግምጃ ቤት ደግሞ እንደምታውቁት ገንዘብ ቤት ማለት ነው። ለምሳሌ በአንድ መስሪያ ቤት ብትሄዱ የገንዘብ ቤት ክፍል አለ፣ ግምጃ ቤት ይባላል በብዛት በሀገራችን። እና የጸጋ ግምጃ ቤት ማለት የስጦታዎች ሁሉ መከማቻ ማለት ነው። ይህ ስም የቤተ ክርስቲያን ስም ነው። ቤተ ክርስቲያን የጸጋ ግምጃ ቤት ትባላለች። እና ለምን የጸጋ ግምጃ ቤት ብዬ እንደሰየምኩት ወደፊት ስለ ርዕስ ስያሜ ያለውን አነብላችኋለሁ። የጸጋ ግምጃ ቤት ማለት የቤተ ክርስቲያን ስም ነው። የስጦታዎች ሁሉ ማከማቻ ማለት ነው። እና እንግዲህ የስያሜውን ምክንያት አነብላችኋለሁ። በገጽ 45 ላይ ነው የምታገኙት። ከዚያ በፊት ያሉት መግቢያዎች ናቸው፣ እናያቸዋለን። እና የርዕስ ስያሜ ይላል የጸጋ ግምጃ ቤት። የጸጋ ግምጃ ቤት ማለት የስጦታ ማከማቻ መሰብሰቢያ ማለት ሲሆን በዚህ ስም የምትጠራው ደግሞ ስጋዊውንም ሆነ መንፈሳዊውን ሀብት ከባለጸጋው ፈጣሪዋ ዘንድ በመቀበል ይህንኑ ጸጋ በእናትነቷ ለሚቀርቧት ሁሉ ያለምንም ንፍገት የምታድል የጸጋ ሁሉ ባለቤት የሆነው የልዑል እግዚአብሔር የሀብቱ መዝገብ ወይም መሰብሰቢያ የሆነች ቅድስት ቤተክርስቲያን ናት። መጽሐፌን በቤተክርስቲያን ስም የሰየምኳት ምክንያት አንደኛ እኔ ራሴ የተገኘሁት ያደግሁትም በዚችው ግምጃ ቤት ውስጥ ስለሆነ በዚችው ግምጃ ቤት ውስጥ የሚታደለውን የእግዚአብሔርን ጸጋ እየተመገብኩ በመሆኑ፣ ሁለተኛው ደግሞ በመጽሐፌ ውስጥ የሰፈሩት ድርሰቶችም የተላለፉት ከእርሷውና በእርሷ አማካኝነት ሲሆን የሚያስተላልፉትም መልእክት የእርሷኑ የማያልቅ ሀብት የሚገኝበትን ጎዳና የሚያሳዩ በመሆናቸው የጸጋ ግምጃ ቤት ልላት ችያለሁ ይላል። ስለዚህ አሁን የጸጋ ግምጃ ቤት የተባለበት ምክንያት ምን እንደሆነ ገብቶናል። አሁን ከፊት ለፊት ካለው ሽፋን እንጀምራለን። ሽፋኑ ከላይ ያለውን አይተናል። የጸጋ ግምጃ ቤት ይላል። ከዚያ ቀጥሎ ቤተክርስቲያን ናት ያለችው። የጸጋ ግምጃ ቤት የምትባለው የትኛዋ ናት ለማለት ነው። ቀጥሎ እንግዲህ ምን ይላል? በወይን ጠጅ መካከል ላይ የተጻፈውን አነብላችኋለሁ። በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ኤፌሶን 5:19 ይላል። መጽሐፍ ቅዱስ ላይ ነው ያለው። ስለዚህ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ማለት ምስጢር ባለው ነገር ማለት ነው። ስለዚህ መጽሐፉ የቅኔ መጽሐፍ ነው ማለት ነው። በሰምና ወርቅ አማካኝነት በሰምና ወርቅ መሰረት የተዘጋጀ ድርብ ምስጢር ያለው ቅኔ ስለሆነ ይሄ የውስጡን ጠቅላላ ይዘት የሚገልጥ ጥቅስ ነው ማለት ነው። ቀጥሎ ያው የደራሲውን ስም ነው የሚናገረው፣ የኔን ስም ነው። አራተኛ ዓመት ተማሪ እያለሁ ነው የተጻፈው ብያችኋለሁ። የአራተኛ ዓመት ተማሪ ይላል። ከቤተ ክርስቲያኗ በቀኝና በግራ ጽሑፍ አለ፣ ግጥም ነው። ይህ ጽሑፍ የተወሰደው ከመጽሐፉ ውስጥ ካለው ሙሉ ርዕስ ነው። ስለዚህ የመጽሐፉን ጠቅላላ ይዘትና ወይም ርዕሱ እንደተነጋገርነው በርዕሱ ላይ ያለችውን ቤተክርስቲያን ስያሜውን የሚገልጽ ስለሆነ በግጥም የቀረበ ነው። ምን ይላል? የምክር የተግሳጽ የእውቀት አውድማ፣ የሰላም የፍቅር የጽድቅ ከተማ፣ የሕይወት የድህነት የነጻነት አርማ፣ የተስፋህ አዎንታ የሰብእናህ ግርማ፣ የጸጋ ግምጃ ቤት ሕያዊቷ እማማ፣ ቤተ ክርስቲያን ናት የኔ ብለህ ስማ ይላል። ይሄ ግጥም አሁን መንፈሳዊውን ክፍል የሚወክል ነው። መጽሐፉ በሶስት አበይት ክፍሎች የተከፈለ ነው እያችኋለሁ። መንፈሳዊውን ማለት ሃይማኖታዊ ክፍል አለ፣ ማህበራዊ ክፍል አለ፣ ፖለቲካዊ ክፍል አለ። ስለዚህ መንፈሳዊውንና ሃይማኖታዊውን ክፍል አሁን ያነበብኩት ግጥም ይወክለዋል። ስጋዊውን ክፍል ደግሞ በስተጀርባ ያለው ጽሑፍ ይወክለዋል። ማህበራዊውንና ፖለቲካዊውን ክፍል የሚወክለው ግጥም ደግሞ በስተጀርባ አለ። እሱን ደግሞ አነብላችኋለሁ። የኔ ፎቶ ነው በዚያ ጊዜ የነበረው። ውሎ አድሮ ከዛሬው ይክፋ ወይስ ይመር፣ ውሎ አድሮ ከዛሬው ይክፋ ወይስ ይመር፣ ባህሪውን ለውጦ ይጣም አልያም ይምረር፣ ይከፋል ይበጃል ብዬም ማነጻጸር፣ መጪውን አትቼ ምስጢሩን መተርጎም፣ አልፌም መመልከት መተንበይ ባልችልም፣ የዛሬውን ዛሬ መናገሬ አይቀርም። ይህም ራሱን የቻለ ርዕስ አለው፣ ከውስጥ የተወሰደ ነው። ሁሉም ግን የራሴ ግጥሞች ናቸው። እንግዲህ እስካሁን ያየነው የፊት ለፊቱንና በጀርባ ያለውን ሽፋን ነው። አንድ መጽሐፍ ይዘቱን ከሽፋኑ ማሳየት አለበት። ስለዚህ እንደነገርኳችሁ በስጋዊውም በመንፈሳዊውም ሕይወት ውስጥ የሚከሰት በሰው ልጅ ላይ የሚከሰት ማንኛውም ክስተት በዚህ መጽሐፍ ላይ ተጠቃሏል። የሚሰማንን ማንኛውም ነገር ሁሉ ከዚህ ውስጥ ርዕስ እናገኝለታለን። ለሚሰማን ለደረሰብን ማንኛውም ነገር ሁሉ ርዕስ አለው በዚህ ውስጥ። ስለዚህ በጠቅላላ የሕይወትን መስመር እንዲያጠቃልል ተብሎ የተዘጋጀ ነው እና አንድ መጽሐፍ ሲዘጋጅ ርዕሱ እና በሽፋኑ ውስጥ ያሉት ነገሮች ሁሉ ውስጡን የሚያንጸባርቁ መሆን አለባቸው። ከይዘቱ የወጡ መሆን የለባቸው። ለዚህም ነው መንፈሳዊና ስጋዊ ክፍሎች ስላሉት ከፊት ለፊት ያለው መንፈሳዊውን ክፍል ይገልጣል፣ በስተጀርባ ያለው ስጋዊውን ክፍል ይገልጣል። እና ወደ ውስጥ ስንሄድ ደግሞ ግጥሞቹ መቼ እንደተጻፉ፣ ለምን እንደተጻፉ፣ ምን እንደሚናገሩ ሁሉ በርዕሱ ተጠቅሷል፣ እናያቸዋለን። አሁን ወደ መጽሐፉ እንገባለን። ገጽ 2 ላይ የሚቀመጠው ምንጊዜም በማንኛውም መጽሐፍ በፊት ለፊት ሽፋን ላይ ያለው ጽሑፍ እንዳለ ስዕሉም ሁሉም ኮፒ ተደርጎ በገጽ 1 ላይ ይቀመጣል። ከዚያ ቀጥሎ መታሰቢያነቱ ይላል። ያው ለወላጆችና ለእህቶቼ ነው መታሰቢያነቱን የሰጠሁት ማለት ነው። ቀጥሎ ያለው የግል ጸሎት ነው። ይህንንም ጸሎት የጻፍኩት ራሴ ነኝ። አንድ ሰው በግሉ የሚጸልየው አጭር ጸሎት ነው። ይህንን ከዚሁ መጽሐፍ ወስጄ በቪዲዮ post አድርጌላችኋለሁ ከዚህ በፊት የግል ጸሎት የሚል እና ከመጽሐፉ ደግሞ አሁን አነብላችኋለሁ። የግል ጸሎት። አቤቱ እግዚአብሔር ሆይ፣ ቅድመ ዓለም፣ ማእከለ ዓለም፣ ድህረ ዓለም ቅዱሱ ምስጋና ሳይጓደል በአንድነትህና በሦስትነትህ የነበርክ ያለህና የምትኖር የዘላለም አምላክ ሆይ፣ በአርአያህና በምሳሌህ ፈጥረህ የአንተ ወገን መባልን በጸጋ ስለሰጠኸኝ አመሰግንሃለሁ። የፍቅር ባለቤት ሆይ፣ በልጅነት ያከበርከኝ እኔ ብርሃን የሆነውን ሕግህን በመዘንጋት የሞተ ሥጋና የሞተ ነፍስ ምርኮኛ በሆንኩ ጊዜ እንደ በደሌ ሳትጸየፍ በፈቃድህ መከራን ተቀብለህ በተለይም ከዘላለማዊው ሞተ ነፍስ ለአንዴና ለመጨረሻ ጊዜ ነፃ በማውጣት ፍቅርህን ስለገለጽክልኝ ለዘላለማዊው ፍቅርህ ምስጋና ይገባል። የቸርነት ባለቤት ሆይ፣ ኃጢአት የሚስማማው ሰውነቴ በበደል በወደቀ ጊዜ ከመንግስትህ ተለይቼ እንዳልቀር የቸርነትህ መግለጫ በሆነው በንስሐ ከኃጢአቴ እንድፈታ ሁለተኛ ዕድልን ስለሰጠኸኝ ቸርነትህን አደንቃለሁ። የትዕግስት ባለቤት ሆይ፣ ከባህር አሸዋ ይልቅ በበዛው ኃጢአቴ ተቀይመህ በቁጣህ ስላላጠፋኸኝና የንስሐም ዕድሜ ስለምትጨምርልኝ የማይለካው ትዕግስትህ ቅዱስ ነው። የይቅርታ ባለቤት ሆይ፣ አንተን ደስ የሚያሰኝህን ሁሉ ለማድረግ ኃይልህን እንድትሰጠኝ ኃጢአቴን ይቅር እንድትለኝ ከአንተ ከሚለይ ለሥጋዊውም ሆነ ለመንፈሳዊው ሕይወቴ ጠንቅ ከሆነ ከዲያብሎስ ተንኮል እንድትጠብቀኝ የማያልፈውን የዘላለም መንግስትህን እንዳትነፍገኝ ስለ እናትህ ስለ ቅድስት ድንግል ማርያምና ስለ ወዳጆች ቅዱሳን ሁሉ ብለህ በቸርነትህ ይቅር ትለኝ ዘንድ እማጸናሃለሁ። ለዘላለሙ አሜን። እንግዲህ ይሄ የግል ጸሎት ነው። የጸሎቱን ይዘት በደንብ ተከታትላችሁ እንደሆነ የመጀመሪያው ምስጋና ነው። ምን ጊዜም ወደ እግዚአብሔር ለመጸለይ ስንቀርብ መጀመሪያ ማመስገን አለብን። ቢመቸንም ባይመቸንም፣ ደስ ቢለንም ቢከፋንም፣ በማንኛውም ሁኔታ ሆነን መጀመሪያ እግዚአብሔርን ማመስገን አለብን። ስለከፋን በብስጭት አንቀርብም። የሆነ ነገር ስለምንፈልግ ቅድሚያ የምንፈልገውን አንጠይቅም። መጀመሪያ ላደረገልን ሁሉ ምስጋና ማቅረብ አለብን።
ምክንያቱም ባይመቸንም ቢከፋንም ብናዝንም እንኳን ለዛች ደቂቃ ለመድረስ ተጨማሪ ጊዜን ፈቅዶ ስለሰጠን ልናመሰግነው ይገባል። ስለዚህ አቤቱ እግዚአብሔር ሆይ የሚለው ክፍል ልጅነትን ስለሰጠን፣ የእርሱ ልጆች እንድንባል ስለፈቀደልን፣ ሕይወቱን ስለሰጠልን፣ መብቱን ስለሰጠን እናመሰግነዋለን። አቤቱ እግዚአብሔር ሆይ በሚለው ክፍል ቀጥሎ የፍቅር ባለቤት ሆይ ይላል። በዚህ ላይ ደግሞ በፍቅሩ በማይለካው ፍቅሩ መፈቀር ሳይገባን እንኳንስ ሕይወትን የሚያሰጥና ለምንም አይነት ምሕረት የሚሆን ስራ ሳይኖረን በፈቃዱ ብቻ ሳይገባን ወዶ ስለኛ ሕይወቱን ስለሰጠ ዓለምን ያዳነበትን ፍቅሩን እናደንቃለን ማለት ነው። ያደረገውን ፍቅር እየገለጸ የቸርነት ባለቤት ሆይ የሚለው ደግሞ ያደረገልን ሁሉ በቸርነት ብቻ መሆኑ ነው። ምንም አይነት ያለ ውለታ ያለ ምንም ቅድመ ሁኔታ በቸርነቱ ቸር ስለሆነ ብቻ ያደረገልን መሆኑን እኛ ግን የማይገባን መሆናችንን ገለጽን ማለት ነው። ቀጥሎት የትዕግስት ባለቤት ሆይ የሚለው ነው። አሁንም ካዳነን እንኳ ከፈወሰን በኋላ ካዳነን በኋላ ሕይወቱን በቀራንዮ አደባባይ ሰጥቶ ከፈወሰን በኋላ እንኳ የምናደርገው የምንሰራው በደል ምሕረት ሊያሰጠን የማይችል ሆኖ እያለ በቅጽበት መጥፋት ሲገባን መቀጣት ሲገባን ትዕግስተኛ ስለሆነ ብቻ በዚች ዓለም እንኳ እድሜ ተሰጥቶ መኖር ሳይገባን ስለጠበቀን ትዕግስቱን እናደንቃለን። ትዕግስቱን እናደንቃለን ማለት ነው። ስለዚህ የትዕግስት ባለቤት የሚለው ትዕግስቱን የምናደንቅበት ክፍል ነው ማለት ነው። የመጨረሻው የይቅርታ ባለቤት ነው። በፍቅሩ በትዕግስቱ በሁሉን ቻይነቱ ሁሉ ይቅር የሚል ምሕረቱ የበዛ መዓቱ የራቀ አምላክ ስለሆነ ይቅር በለን። በዚች በሰጠህን ጊዜ በሰጠህን እድሜ መልካም ስራን ሰርተን አንተን ማስደሰት እንድንችል ፍቀድልን እንለዋለን ማለት ነው። እና ይሄ ጥልቅ የሆነ የግል ጸሎት ነው። ሁልጊዜ ልንጸልየው፣ ሁልጊዜ ልንገለገልበት የሚገባ ነው። ቀጥሎ ያለው ማሳሰቢያ ነው። ይሄን አልፈዋለሁ። በማንኛውም ስነ ጽሁፍ አንዳንድ ግድፈት ካለ፣ የፊደል መሳሳት ካለ፣ የሆነ ነገር ካለ ያን የተሟላ መረጃ መስጠት ማለት ነው። ምክንያቱም ወይም ያረምነው ነገር ካለ እንዴት አድርገው መከታተል እንዳለባቸው ማስተካከያ፣ ሌላም ሌላም አዳዲስ ነገሮች የሚሰጡበት ነው ማለት ነው። ቀጥሎ ያለው ምስጋና ነው። ምስጋና ነው። በስነ ጽሁፍ ሕግ መቼም አንድ ሰው ብቻውን የሚሰራው ስራ የለም። ሰዎች እርስ በርሳቸው በመረዳዳት አንዱ ከሌላው የሚጠቀመው ብዙ ነገር አለ። ሀብታም ከድሃ፣ ድሃ ከሀብታም፣ ባለሙያ በሙያው፣ ባለገንዘብ በገንዘቡ፣ ባለጉልበት በጉልበቱ፣ ሁሉም የሚረዳው የሚሰጠው ነገር አለ። የሚቀበል ብቻ የለም።
ስለዚህ ማንኛውም ጸሐፊ ወይም ደራሲ በመረጃ መረጃን በማቀበል ለምሳሌ የተለያዩ መጽሐፍትን በመስጠት፣ አንዳንድ ጥያቄዎችን በመመለስ፣ በገንዘብ፣ በብዙ ነገሮች እርዳታ ስለሚያገኝ ወይንም በሞራል በማንኛውም በማበረታታት በሁሉም ነገር ይህንን አገልግሎት ለሰጡ ሰዎች ምስጋና ያቀርባል። ቤተሰቦቹም ሊሆኑ ይችላሉ፣ ከዛ ውጭም ሊሆኑ ይችላሉ እና የምስጋና ክፍል ነው። ቀጥሎ ያለው ቁልፍ ይባላል። መፍቻ ወይም መፍቻ ይባላል። ያ ምንድነው? ለምሳሌ በምህጻረ ቃል የተቀመጡ አንድ ምሳሌ ልስጣችሁና ዮሃ ይላል። ለምሳሌ ዮሃ ማለት የዮሐንስ ወንጌል ማለት ነው። ወይም የዮሐንስ ወንጌል ወይም የዮሐንስ መልእክት ማለት ነው። እና እንደዚህ ምህጻረ ቃላትን ማብራሪያ ነው ቁልፍ የሚባለው። መጽሐፉን ለሚያነብ ሰው የተሟላ information የምንሰጥበት ነው ማለት ነው። ወደ ውስጥ ገብቶ ግራ እንዳይጋባ ይሄ ምን ማለት ነው፣ ይሄ እንዴት ነው፣ ምን ማለቱ ነው፣ ምን ማለቱ ነው የሚባሉት በመጽሐፉ ውስጥ ያሉት ሁሉ በርዕስ ተቀምጠዋል እና ሰዎች እንዲሁ ከሚፈልጉ ማውጫውን አይተው ቀጥታ ይሄዳሉ ማለት ነው።
ንዑሳን አርእስት እዚህ ላይ ላስረዳችሁ የምፈልገው
የግዕዝን ቋንቋና የግዕዝን ማነው ግዕዝን ወይም የግዕዝን ቋንቋ ማወቅ ለማንኛውም ነገር ብርሃን ነው። በተለይ ለስነ ጽሁፍ የተባባልነው። አሁን ለምሳሌ እንግዲህ ይሄ አማርኛ ነው መጽሐፉ። በማንኛውም መጽሐፍ ርዕስ የሚባል አለ። የመጽሐፉ ርዕስ አርእስት የሚሉ ሰዎች አሉ። አርእስት ለብዙ ነው፣ ርዕስ ለአንድ ነው። ስለዚህ አማርኛ ይመስለናል፣ ግን ግዕዝ ነው። ስለዚህ ርዕስ ስንል ለአንድ ነው። ለምሳሌ የመጽሐፉ ርዕስ ነው። የመጽሐፉ ርዕስ ይባላል። አንድ ርዕስ ነው ያለው መጽሐፍ፣ ዋናው መጠሪያ ስሙ ማለት ነው። ለምሳሌ አንድ ርዕስ ማለት ራስ ማለት ነው። ለምሳሌ ራስ አለው አንድ ሰው። ራሱ መጀመሪያ ላይ ከላይ የምናገኘው የሚታየው ነገር ራስ ይባላል። ከዚያ ቀጥሎ ግን ብዙ ነገር አለ። ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ አፍ አለ፣ ትከሻ አለ፣ እጅ አለ፣ እግር አለ። አሁን እነዚያ ደግሞ የራሳቸው የሆነ ርዕስ ርዕስ ይሰጣቸዋል እና አንድ ላይ አርእስት ይባላል። በርዕሱ ውስጥ በመጽሐፉ ውስጥ ብዙ ምን ርዕስ አለ ይባላል። ማነው ርዕስ አለ ይባላል። ግን ርዕስ አይደለም ያለው፣ በመጽሐፉ ውስጥ ያሉት አርእስት ናቸው። ስለዚህ ርዕስ ለአንድ ነው፣ አርእስት ለብዙ ነው። እና ንዑሳን አርእስት አሉ በውስጡ። ከዚያም በምዕራፍ የተከፋፈለ ነው። በምዕራፉ ስር ንዑሳን አርእስት አሉ ማለት ነው። ቀጥሎ ያለው እንግዲህ መግቢያ ነው። ገጽ 17 ላይ አጠቃላይ መግቢያ ይባላል። መግቢያ ማለት እንግዲህ ቋንቋ አንድ ስም ወይም አንድ ቃል ዝም ብሎ አይደለም ማለት ብዙ የሚሰጠን ነገር የለም። አንድ መግቢያ ይባላል። መግቢያ ስም ነው። ለምን መግቢያ ተባለ? መግቢያ ማለትስ ምንድን ነው? ለምሳሌ በር፣ አንድ ቤት በር አለው። ያ መግቢያ ነው። በበሩ ከገባን በኋላ በቤት ውስጥ ብዙ ነገሮች አሉ። ብዙ ነገሮች አሉ። በእንግድነት ወደ አንድ ቤት ስንገባ ምንም ነገር የምናውቀው ነገር የለም። በሩ ይከፈትልናል። በሩን እናውቃለን፣ መግቢያውን እንገባለን። ከዚያ በኋላ ግን በቤቱ ውስጥ ያሉትን ነገሮች ሁሉ እያንዳንዳቸውን የት ከየት እንደተቀመጡ አናውቅም። ስለዚህ እንግዶች እንደመሆናችን መጠን የሚያስረዳን ሰው አለ። ስለዚህ መግቢያ የሚባለው ወደ መጽሐፍ ውስጥ ገብተን የምናገኛቸውን ነገሮች የሚያብራራልንና የሚነግረን መጽሐፉ ለምን እንደተጻፈ፣ እንዴት እንደተጻፈ፣ ምክንያቱ ምን እንደሆነ፣ በውስጡ ምን እንደምናገኝ የሚነግረን ነው። መግቢያ ወደ ውስጥ ገብተን ስራ ከመጀመራችን በፊት ገለጻ የሚያደርግልን እና አጠቃላይ መግቢያውን አነብላችኋለሁ። አጠቃላይ መግቢያ ሲባል በጠቅላላ ስለ መጽሐፉ ማብራሪያ ማለት ነው። ልዩ መግቢያ የሚባል ደግሞ አለ። ልዩ መግቢያ የሚል ካያችሁ ለተለየ ርዕስ ብቻ ወይም ለተለየ ምዕራፍ ብቻ የሚሰጥ ነው ልዩ መግቢያ የሚባል። አጠቃላይ መግቢያ ካልን ግን በጠቅላላ በመጽሐፍ ውስጥ ያለውን ነገር የሚያብራራልን ነው። ልዩ መግቢያ ለምሳሌ የት ነው የምንጠቀመው? በዚህ መጽሐፍ ላይ መጽሐፉ ሃይማኖታዊ ነው፣ ፖለቲካዊ ነው፣ ማህበራዊ ነው ብያችኋለሁ። አሁን ለሃይማኖት ክፍሉ ልዩ መግቢያ ማድረግ እንችላለን። ለፖለቲካ ክፍል ልዩ መግቢያ ማለት እንችላለን። ለማህበራዊው ልዩ መግቢያ ማለት እንችላለን። ምክንያቱም አንዱ ምዕራፍ ለምሳሌ ፖለቲካዊ ነው ብንል፣ ሌላው ማህበራዊ ነው ብንል ለእያንዳንዳቸው ልዩ መግቢያ ያስፈልጋቸው። እነዚያ ልዩ መግቢያዎች ምንድነው የሚነግሩ? ለምሳሌ ስለ እምነት የተጻፈውን ልዩ መግቢያ ብንሰጠው ስለ እምነት በየትኛው በየትኛው ርዕስ ላይ ያተኮረ ነው፣ ስንት አርዕስት አሉት፣ ምንን በተመለከተ ነው፣ ዶግማን ነው፣ ቀኖናን ነው፣ እምነትን ነው የሚለውን ያብራራልናል ማለት ነው። የፖለቲካ ከሆነ ደግሞ ለምሳሌ ልዩ መግቢያው ስለ ፖለቲካ ነው የሚናገረው። ነገር ግን ለምሳሌ በዚህ መጽሐፍ ላይ ስለ ፖለቲካ ስናገር የጥላቻ ፖለቲካ አይደለም፣ በፖለቲካ ላይ ያሉ ሰዎችን በመስደብም አይደለም። በሰምና ወርቅ መልኩ የፖለቲካ ሰዎችን በስማቸው የቋንቋን ውበት ለመግለጽ ነው። አሁን ልዩ መግቢያ ብዬ ባስቀመጥኩት ክፍል ይህንን ማስረዳት እችላለሁ። ሰዎቹ ስለ ፖለቲካ የጻፍኩትን የተሳሳተ አንዳንድ ነገር ከመናገራቸው በፊት እንዴት እንደጻፍኩት በመግቢያው በልዩ መግቢያው ላይ ያያሉ።